እንዴት አላችሁ የተከበራችሁ የዩቲዩብ ተመልካቾች፣ እንደምን አላችሁ? ዛሬ እንግዲህ ለብዙ ሰዎች ጥያቄ የሆነውን ለ social media ዎች እንዴት ነው thumbnail መስራት እንደምንችል ዛሬ ያሳያችኋለሁ። በብዛት ይህ ጥያቄ የሚፈጠረው ለ social media ተጠቃሚዎች በአብዛኛው። እሺ፣ ዛሬ እንግዲህ እንዴት እንደሚሰራ እናያለን። በብዛት ይሄኛው ነገር የሚጠየቀው ለ social media ለ YouTube ነው በብዛት ብዙ ሰው የሚጠይቀው እና እንዴት እንደሚሰራ እናሳያችኋለን። መጀመሪያ new project ውስጥ እንገባና ለመስራት ያሰብነው content ጋር የሚሄድ ፎቶ add እናደርጋለን። እኔ የፈለግኩት ከትላንት ወዲያ ማታ እዚህ አዲስ አበባ አራት ኪሎ አካባቢ ያነሳሁት ፎቶ ነበር። እሱን ነው ጠቀመው። እሱን ፎቶ ተጠቅሜ እንዴት እንደምሰራ እናሳያችኋለን። መጀመሪያ የምንፈልገው ለዩቲዩብ ስለሆነ እዚህ ጋር እንመጣለን። ለቲክቶክ ከሆነ ይቺ የቲክቶክ ምልክት ያለችባትን እንጠቀማለን። ለዩቲዩብ ከሆነ ይሄኛውን ዩቲዩብ ወይም size ኡ ሰፋ የማይል ከሆነ ይሄኛውን መጠቀም እንችላለን ማለት ነው። 4 በ3 የሆነውን እንጠቀማለን። የፈለኩት እንደዛ ስለሆነ እንደዛ እንጠቀማለን። ከዛ ፎቶ ላይ click እናደርግና እዚህ ጋር drag አድርገን ሪሙቭ ባክግራውንድ የሚል አለ። እሱን click እናደርጋለን። እዚህ ጋር አውቶ ሪሙቭ እናደርገዋለን። አውቶ ሪሙቭ ስናደርግ እንደዚህ ይሆንልናል። ከዛ እዛው አጠገብ ታች ስትሮክ ከምትለው አጠገብ ያለችዋን ስትሮክ የምትላለች ስትሮክ እነካና select እናደርጋለን። ለኛ የሚመቸውን select እናደርጋለን። ይሄኛውም ጥሩ ነው። እኔ የፈለኩት እችኛዋን ስለሆነች ትንሽ size ዋን ነጭም ትንሽ እናደርጋትና select እናደርጋታለን። እዛ ወደ ኋላ እንመለሳለን። ወደ ኋላ ከተመለስን በኋላ አሁን ሌላ ፎቶ ደግሞ ማስገባት አለብን፣ background ኡን ማለት ነው። እዚህ ጋር plus sign ኗን click እናደርግና እኔ ለ story ው እና እይታ ጥሩ እንዲሆን ስለፈለኩኝ ይኸኛውን መርጬዋለሁ። ከመረጥን በኋላ ወደ ፎቶ እንመጣና ፎቶን click እናደርጋለን። Click ካደረግን በኋላ ወደዚህ እናመጣና እዛው ቅድም እንዳገኘንበት ባክግራውንድ ሪሙቨር አጠገብ overlay የምትላለች overlay እናደርጋታለን። ከዛ overlay ካደረግን በኋላ ፎቶውን drag አድርገን እዚህ ጋር እናመጣዋለን። በትዕግስት የያዙት ብዙ ጊዜ ያስቸግራል። ከዛ ፎቶ እዚህ click እናደርግና እንዲመች በሚመች መንገድ እናደርጋለን። እኔ ትንሽ ሰፋ አደርጋታለሁ። ትንሽ ሰፋ እናደርግና ይችኛዋን full አደረኳት ማለት ነው። ትንሽ ያስቸግራል ቦታው ለማምጣት። ከዛ ፎቶዋ ላይ click እናደርግና እኛ ማድረግ የፈለግንበት ቦታ ላይ እናደርጋለን። እዚች ጋር እናደርጋት። ወደ ኋላ እንመለስና ከዛ text ማስገባት አለብን። ከ story ው ጋር የሚሄድ እዛው ላይ የምንጠቀመውን አይነት ነው text የምንጠቀመው። Add text እንላለን። Add text ካደረግን በኋላ ፎቶ የምናስቀምጥበትን ቦታ እንመርጣለን። እኔ ለማለት የፈለግኩት story ው ላይ አሳዛኝ የጎዳና ህጻናት፣ size ኡ እንትን እያለ ስለሚሄድብኝ እዚህ ጋር select እናደርግና ወደ ታች እናደርገዋለን። ከዛ አሁን አሳዛኝ ህጻናት፣ አሳዛኝ የጎዳና ህጻናት በአዲስ አበባ፣ ከበባ ነው ያለው። በአዲስ አበባ drag እናደርግና ለእኛ ማስቀመጥ የምንፈልግበትን ቦታ መርጠን እናስቀምጠዋለን። እንደዚህ ቢሆን የተሻለ ስለመሰለኝ ነው። ከዛ ከፈለግን font size እዚህ ያለ እንዲህ ሊሆንም ይችላል። እንዲህም ፋልኮን ሸሀበን ሪዞን ቴሮር በአማርኛ ነገሩ ስለተጻፈ ብዙም effect ኡ እየታየኝ አይደለም። መጀመሪያ እንደነበረበት እናድርግና style ኦቹ ጋር እንሄዳለን። Style ኦቹም የአማርኛ ስለሆነ ብዙ አይመጣልን፣ effect ም አያስፈልገንም።
አሁን እዚህ ጋር በቃ እንዲህ ነው። Color ኡን የምትመርጡትን ከፈለጋችሁ color ኡን መምረጥ ትችላላችሁ። እዚህ ይኸኛው ነጭ እንዲሆን ስለፈለኩኝ ትቼዋለሁ። ከዛም ወደኋላ እንመለስና ይችኛዋን drag አድርገን እሱን text ቷን drag አድርገን እዚህ ጋር እናመጣታለን። ትንሽ ያስቸግራል፣ እንደምታስቡት አይደለም። ከዛ cover ላይ እንሄድና ወደኋላ እንመጣለን። እኔ እንዲሆን ስለፈለኩኝ እንዲሆን ከዛ አሁን record እያደረኩኝ ስላለው አይመቸኝም ቶሎ እንትን ለማለት እዚህ screenshot ላድርገው ነው። Take screenshot እናደርግና ከዛ crop እናደርጋለን story ዋን። በደንብ በጣም ብዙ ነገር መስራት ይቻላል። እንደዚህ አድርጌዋለሁ። እንወጣና ፎቶን የሰራናት እንያት። እንደዚህ ተሰርቷል ማለት ነው። እኔ እንደዚህ አድርጌ ነው የሰራሁት። እናንተም መስራት ትችላላችሁ። Thank you ስላዳመጣችሁ።